አንድ የአውሮፕላን አስተናጋጅ ሆስተስ አውሮፕላኑ ከተነሳ በኋላ በአቅራቢያዋ እባብ ታያለች አውሮፕላን ውስጥ እና በጣም ደንግጣ ወደ ካፕቴኑ ትሄድና አውሮፕላን ውስጥ እባብ አየሁ ብላ በድንጋጤ ትነግረዋለች። ተረጋጊ ይላትና በፍጥነት ከፍታውን፣ የአውሮፕላኑን ከፍታ ከጨመረ በኋላ ሂጂና እዪው ይላታል። ተመልሳ ስታየው እባቡ እንዳልነበረ ሆኗል። እና ግራ ገብቷት ካፒቴኑን ምን አድርገኸው ነው፣ በምን ምክንያት ነው እንደዚህ የሆነው ስትለው፣ እባብ የማይተነፍስበት ከፍታ አለ። ከፍታ እየጨመርክ ስትሄድ የመተንፈስ አቅሙ፣ ራሱን የመቆጣጠር አቅሙ እየደከመ ይሄዳል። እኛም በለውጥ ጊዜ የተከተልነው መንገድ እነዚህ ሊቀለብሱ፣ ሊጠልፉ፣ ተሐድሳዊ በሆነ መንገድ ሊያስኬዱ የሚፈልጉ ኃይሎች እንዳሉ ገብቶን ሊከተሉ በማይችሉት ፍጥነት ብንጓዝ አቅም እያነሳቸው እየተንጠባጠቡ ይሄዳሉ። በተግባርም በሀሳብም በስራም መፍጠን አለብን የሚል ውሳኔ የወሰንበት፣ መጨረሻም በተሟላ መንገድ ለውጡ አሸንፎ እንዲወጣ ያስቻሉ ንድፎች የተቀመሩበት ሀሳብ ቅጽ ነው ማለት ይቻላል።